በሆነ አጋጣሚ አያርገውና አርጎት ከሆነ ሴት ልጅ ጋር ዚና ቢሰራ ምን ነበር ከአንቺ ጋር የሚፈጠረው?
ያው አላህ እንኳን ቢያንስ ከሰው ከፍጡር ይልቅ አላህ መሀሪ ነው ይባላል። ግን እኔ እንደዛ አይነት ነገር አልወድም። እኔ ጋር አይኖረው እንደው እንደዛ አደረገን እንደዛ ነገር አድርጎ እንደውም ከምሰማ አገባ ቢባል ይሻላል። እንደውም
ውዴታ እስከ ጀነት፣ ውዴታ እስከ ጀነት፣ ውዴታ እስከ ጀነት። አላህ ቀጥላለው የጀነት መንገዱ ተስማሙ ስላለን።
ከሌላ ወንድ
ከሌላ ወንድ ታየች ወይም ደግሞ ከሌላ ወንድ እየተጀናጀነች ልታገባ ነው ምናምን ብትባል?
እንደማታገቢ ጠንቅቄ አውቃለሁ። Normal ከሌላም ሰው ታየች ቢባል ወንድ ፍለጋይሽ አይመስለኝም። ግን ይሽ ተብሎ እንኳን ፎቶ ቢላ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬ ላሽ ኃይለኛ የተፋጠጠ ጥያቄ አለኝ። እስቲ እንጠይቀዋለን። መልሳ ላይ መልሳ እንዲህ ዝንጥ ብሎ ውጭ እንደሚወጣ ሰው አልጋ ላይ ተኝቶልኛል። አሻሼ አሾ ጉም አንዳንድ ጥያቄ ልጠይቅህ። ዩቱብ ቪዲዮ ሻቅ እያለ በነገራችን ላይ እሺ፣ ጥያቄ ልጠይቅህ። አንተ
አልጋ ላይ ጭራሽ አንቺ ብልግና አይደል እንደ አልጋ ላይ?
ምን ችግር አለው?
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የቻናላችን ቤተሰብ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛልኝ፣ ሀገራችንም ሰላም አድርግልን። አሚን ያ ረቢ። ሰላም
ሀገራችንን ሰላም ያድርግልን።
እሺ ምንድን ናቸው?
ጥያቄ ልጠይቅህ። አንተ ጥያቄ ጠይቀህ ታውቃለህ?
ምንድን ነው? አንቺ ድሮስ እንዴት ትጠይቂያለሽ? ወንድ ልጅ እኮ ነው የሚጠይቀው። እሺ
ይሄ ከኔ ጋር በመሆን እኔን በማግባት ምን ያክል ደስተኛ ነህ? ወይም ምን ያክል
ሙቀት ነው። አንቺ ሙቀታችን አይሰራም እንዴ? ባል እሺ፣ አሁን ወደ ጉዳይ
ጥያቄን አልሰማኝም። እኔን ከኔ ጋር በመሆን ያኒ እኔን በማግባትህ ምን ያክል ደስተኛ ነህ ወይም አይደለም? ደስተኛ ነህ ወይስ አይደለም?
እሺ፣ አንቺን በማግባቴ
አሪፍ ጥያቄ።
አንቺ በማግባቴ ለማካበድም ምናምን ሳይሆን normal ከምለው በላይ ደስተኛ ነኝ።
እሺ።
እና ምክንያቱም እንኳን አንድ ነገር አንሳ ብባል normal የቅናት መንፈስ የለብሽም እስካሁን ባለው። አንድ ቀን ግን አልረሳትም። አንድ ቀን ባለፈው አረካት አድርገሻል። የሆነ ሰው ጓደኛዋ ማናት እባክሽ የሆነች ልጅ ስልክ አምጥታ እዛ የሆነ ምስጢር አይታችሁ ከዛ በኋላ አንድ ቀን ባለፈው ታስታውሻለሽ፣ አረካት አድርገሻል። ያኔ ምርሻለሁ። መሬት ስራ ቦታ ሲሄድ ስልክ መሬት አምጥተሽ ነው የሰጠሽኝ።
ምክንያቱም ችግሩ
እና በተረፈው እስካሁን ይኸው 5 ዓመት ነው 4 ዓመታችን አንድ ቀን ስልክን አይተው አታውቅም። እንደፈለኩ አፌን ከፍታለሁ፣ እንደፈለኩ አውራለሁ። የእሷንም ስልክ አላየሁም፣ አንቺንም አላየም። ማን ደወለ ምናምን አይደለም፣ አንቺ ምንን አትይም። ያ ነገር ከምንም በላይ ያናግረሽን ወደደሻለሁ። በስ አንድ ነው። ወሬ አታብሽ። ሌላስ?
ሌላስ እሱን ነገርን ብቻ
ፍሪነት አንድ ይበቃሻል።
ከአሁን በኋላ ቁጥጥር ስር ላይ ነው የሚውለው።
ያ ነገር ደግሞ በጣም ነው የምወድላት። ምክንያቱም ማን ደወለ፣ የት ገባ፣ የት ወጣ የሚባል ነገር የለም። እኔ እንደውም ከቻልኩ አቅሙ ካለኝ ፈረንጅ ራሱ ባወራ normal ነው እሷ ጋር።
ፈረንጅ እኮ ችግር የለውም።
በዚህ በዚህ ግቢልኝ አብሽር የኔ ቆንጆ፣ እኔ እኮ ለአንቺ ክፉ አልመኝም።
እሺ በታማኝነት።
እሺ፣ ቀጣይ ደግሞ እኔ ነው የሚጠይቅሽ።
እንደስ እንዳለ።
እሺ እንደው ለአላህ ብለሽ ለፈጣሪ ብለሽ
አስተግፊሩላህ። ራሴ ባመጣሁት በፈጣሪ
የምወዳት ልጅ አለች። እሷም ባገባት normal አንቺ ምን ይጎልብሻል? ምንሽ ይሰማሻል?
ራሴ በራሴ ዋላ። እሺ እና ሽኩረት አትሳምልኝ እጅህን ወለሸይ እንደው የሚወዳት ልጅ አለ እና ሽኩረት ማምካ እሷ እንድታገባ ልፈቅድልህ ነው የምትስሚኝ?
Normal አሁን ምን ይሰማሻል? አሁን የሆነች ልጅ አለች፣ normal እናወራለን። በስ የኔ ቆንጆ ጥያቄውን ዛሬ ሊጠይቃት ነው። አንቺ ያው እስኪ እሷ እንደው ጅዳና እና እኔ ልቀበል ዝያራና ምናምን ኡምራ ማታረጉ ወይ ምናምን እያለች ነው።
ልታገባ በዛም ልታገባ
ላ ለማግባት አይደለም ብቻ እንደ የት ነው የምናወራው። ግን እሷን ተሳክቶልኝ ባገባ okay፣ ካልተሳካም ጊዜውን ጠብቄ ሳገባ ምን ይሰማሻል ነው ክፋቱስ እንደው ላንቺ።
ምክንያቱም አሁን በኢስላም ደረጃ እንኳን ይፈቀዳል፣ በሱና ደረጃ ቢፈቀድም ደግሞ ማንኛቸውም ወንዶች ግን ሱናውን ጠብቆ አይደለም የሚያገቡት። እኛ ስደት ላይ ማለት ተቸግረን ነው ስደት ላይ የተቀመጥነው እንጂ ደልቶን አይደለም።
ስራ ልንሰራና ራሳችን ህይወት ልንለውጥ ነው። በተረፈው ደግሞ የእኔና ያንተ ህይወት ሳይለወጥ እንዴት ነው ሌላ ሚስት የምታስበው?
ሱና መሆኑን ታውቃለች፣ ከለውጡ በኋላ መሆኑን ታውቃለች። ችግር የለም ኢንሻአላህ አላህ
አንድ ሰው እኮ ሀብታም ከሆነ በእርግጠኝነት የእኛ ወንዶች ብዙም ጊዜ የሆነ ሀብታም ከሆኑ የሆነ ማለት ከራሳቸው የምትሄድ ምናምን የሆነ ከራሳቸው የሆነ በቃ normally ሌላ ማንኛውም ሰው ሊያገባት የሚችል ሴት ነው የሚያገቡት። አሁን ለምሳሌ ባሏ የሞተባት ተቸገረች፣ የምታገባ ያጣች፣ በተረፈው ደግሞ አይን የሌላቸውን ቢረዷቸው ማስተዳደር ከቻሉ ሀብት ካላቸው በተረፈው የምሬን እኮ ነው። ከራሳቸው አብሮ የሚጨፍረውን ከራሴ ሄዳል ይፈነዳል የሚለውን አይደለም። አሁን እነሱን ቢያንስ በሱና ደረጃ ቢያስተዳድሩ ወላሂ ለእኔ ደስ ይለኛል። አሁን ለምሳሌ ተቸገረች አንድ ማለት normally እንደኔ ዝም ብሎ እንዲህ ማንም ሊያገባት የሚችላትን ሳይሆን ልጆች ኑሮባት የሆነ እስከነ ችግሯ ተረድቷት ቢያገባት እፈቅድለታለሁ። ወይም ደግሞ አካለ ጎደሎ ሆና ደግሞ አስቦላት አዝኖላት ምናምን ነገር ቢያገባት ደስ ይለኛል።
እሺ አንድ እና እዚህ ጋር እንዳትወጪ። ለምሳሌ ልበልሽና አካለ ጎደሎ ስንል እውነት ነው serious ትክክለኛ ነው ጠይቅሽ ወይ እጅ የሌላት ልጅ ብትሆን ሁለት እጅ የሌላት ብትሆን የአንቺ ድጋፍ ያስፈልጋታል። አንድ ወይ
አንተ ንብረት ካለ
ወይ አይን የሌላት ሊሆን ይችላል። የአንቺ ድጋፍ ያስፈልጋታል። እንደዚህ አይነት ሴት ከሆነች አትጠየፊም?
እኔ አልጠየፍም። ምክንያቱም ይሄ ሁሉ የአላህ ፍጥረት ነው።
ስለዚህ አሁን አንቺ normal አቅም ሲኖረኝ ስለሚሆን ነገሩ ሰራተኛም ይኖራታል ማለት ነው።
በትክክል እሷ የሚያስተዳ ቢያንስ አይን ከሌላት እሷን አውጥቶ የሚያስገባት
ሰራተኛ ኖሯል። ለአንቺ ሰራተኛ ባይኖርሽስ?
እኔ መስራት ከቻልኩኝ አቅም ካለኝ ችግር የለውም።
ለእሷ ግን ضروري ሰራተኛ ያስፈልጋታል። ወይ እጅ ወይ አይን ከሌላት ወይም እንደውም የእግር ነገርም ቢሆን አይታውን ብቻ የሆነ ነገር ከሆነች ግድ ሰው ያስፈልጋታል የሚያንቀሳቅሳት።
በትክክል ያስፈልጋታል።
ስለዚህ አንቺ ሰራተኛ ሳይኖርሽ ለእሷ ሰራተኛ ትፈቅጃለሽ?
አዎ እፈቅዳለሁ።
ወላሂ?
ወላሂ በትክክል ሀብት ካለ ማስተዳደር ከቻልክ።
ኢንሻአላህ ችግር የለም። ፈረንጇንስ? እሺ ከቱርኮ ማስመጣት ፈረንጅ ቀረች።
እነሱ እንኳን በጊዜው እንሳቅባቸው ነው።
እሺ አንቺ ጥያቄ ነች።
እሺ።
እንደዚህ አይነት ሴቶች ካላችሁ ጻፉልኝ።
እንዴ
አሁን ባወጣችው መስፈርት።
ማለቴ እኔ ባወጣሁት መስፈርት ሳይሆን እኔ ባወጣሁት መስፈርት ነው፣ ግን እሱ ማስተዳደር ሲችል ነዋ።
እሺ፣ አንቺ አወጣሽ
ለዛች ልጅ ያን ነገር ማሟላት ሲችልና ለእኔ የተሟላ ነገር ሲኖረኝ ነው።
ያ ረቢ ያለ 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 ሶስት ሚስቶች እንዲመጡ ብሩን ለቀቅ ለቀቅ አድርግልኝ
ይስጠኝ። ሶስት ነው እንዴ ያልኩት?
ካላሰብ ያው ነው መስፈርቱ በዛ ያለ ጥያቄ ሸምጪ።
እሺ ጥያቄ ሁለት፣ እዚህ ሀገር ማለት ነው። አሁን ለምሳሌ እኔ ከልጄ ቤት ተቀምጫለሁ። አንተ በጣም እየተንከራተትክ ነው በስራ። እኔ ቤት ቁጭ ብዬ አንተ በመስራት እና እኔ ቤት ቁጭ ብዬ አሁን ለምሳሌ ይሄ ያለቃሽ ይሄን ሲል ምን ያክል ይጨንቃል፣ ምን ያክል ይከፋሃል?
አዎ፣ አሪፍ ጥያቄ ነው። በነገራችን ላይ እዚህ ሀገር ከባድ
ማለቴ ከሱ ሁኔታ ከሱ አንጻር ነው የምጠይቀው።
አሁን እኔ የምሰራው ስራ ላ እኔ እሱን ተይውና
የኢቃማ አለ፣ የቤት አለ፣ የምን የስራ እኔ ቤት ቁጭ ብዬ ልጅ ይዤ
እሱን ተይውና አሁን እኔ የሚሰራው ስራ የሚረባ ስራ አይደለም። ዝም ብሎ ነው የሚሰራው። በትንሽ ብር ነው የሚሰራው። ስራ የለም የወንዶች ነገር ግን አልሐምዱሊላህ የሰራው ነው። ሶፊ ከሚገርመው ነገር normal አሁን ለልጃችን ወተትና አፋዛ ብቻ ነው፣ ሌላ ወጪም የለም። እንደውም ትልቅ ወጪ ሶፊያ ጋር ወጪ ትልቅ ነው የሚባለው ሳሙና ነው።
ይሄ ለራሴ ሁሌ የሚለኝ ነገር ነው።
ሳሙና ነው ለእሱ አሁን 10 ኪሎ ሳሙና የሚገዛው خلاص ከ10 ኪሎ 5 ኪሎ እንኳን ምስር ቢገዛ ወይ 2 ኪሎ ምስር ቢገዛ 2 ኪሎ ምስር ሳያልቅ 10 ኪሎ ሳሙና ነው የሚያልቅ። ያ ስለሆነ ምንም ወጪ የሚያስወጣ ነገር የለም። የወለደ ሰው አውቀዋል። ለልጅ ደግሞ ወተትና ፋዛ መግዛት ወላሂ ተበድራችሁ ቢገዙ ራሱ አያሳዝንም። Normal ወጪ በልጅ በኩል የሚወጣ ወጪ የሆነ ያወጣሽ አይመስለሽም እና የወለዱት ያውቁታል። ያላገቡ ያላወለዱት ላይረዱ ይችላሉ። ግን የልጅ አባት የሆኑ ሰዎች አሁን ላሙሪ 10 ካርቶን ወይም 10 ጣሳ ወተት ባመጣ ራሱ ብሩ ትዝ አይለኝም። አሙሪ የሚጠጣው ነገር ነው ማስታወስ። ስለዚህ ምንም ስሜት የለውም። ደስተኛ ነኝ።
ደስተኛ ነኝ።
ኢንሻአላህ በቅርቡ ደግሞ አገር እንሸኘዋለን።
እሰይ።
ያለቀጤ እኔ ነኝ የምጠይቅሽ አሁን።
እሺ።
እሺ የምጠይቅሽ። እሺ በሆነ አጋጣሚ አያርገውና አርጎት ከሆነ ሴት ልጅ ጋር ዚና ቢሰራ ምን ነበር ከአንቺ ጋር የሚፈጠረው?
ያው አላህ እንኳን ቢያንስ ከሰው ከፍጡር ይልቅ አላህ መሀሪ ነው ይባላል።
ግን እኔ እንደዛ አይነት ነገር አልወድም። እኔ ጋር አይኖረው እንደው እንደዛ አደረገን እንደዛ ነገር አድርጎ እንደውም ከምሰማ አገባ ቢባል ይሻላል። እንደውም እኔ እንጃ።
ታድርጋለሽ?
እኔ ብሰማ እኔ አልወል አጠገቤ አትጠጋም።
ታጥቤ ነው የምመጣው።
ውስጥ እኔ ምን አገባኝ እኔ።
በክሮ
እንዴ ክሎሪክስ አይሻልም በኔቶ?
ምንድን ነው እንደዛ ዚና ከምሰራ ማግባቱ ይቀላል።
እንዴ ይሄ እኮ ሀላል ነው። ሀራም ላይ ከመዋል
በድህነት ማግባቱ ይሻላል ዚና ከመስራት።
ይሻላል። ደግሞ እንደዛ ብዬ አንዷን ይዘና
ከባድ ነው እንዴ አናክል።
እንዴ አንተ አደብረህ እንዴ? አይ የማይታሰብ እና የማይታለም ነገር ነው ያሰብከው።
በዚህ ጊዜ እኮ normal እኮ ይሄ ነገር ባህል ተደርጓል። አሁን normal ሌላው ማህበረሰብ እምነት ላይ መግባት ሲሆን normal በእኛ በእስልምና ያሉ ሰዎች ራሱ እኮ ጓደኛ፣ girlfriend፣ boyfriend ምናምን እየተባለ በዚህ ጊዜ እኮ እንደ ሳውዲ ልጃገረድ ሆኖ መጋባት፣ ሸሪዓ አሟልቶ መጋባት እኛ ጋር እየቀረ ነው። ታውቂያለሽ አይደል? ስለዚህ እንዲህ ነው ነገሩ ከብደሽ።
ላላ ከባድ ነው ይሄ ነገር ከባድ ነው።
እሺ ሌላ አንቺ ጥያቄ አምጪ።
ይሄ ጥያቄ ልጠይቅ።
የመጨረሻ ነው። አንቺ እንደኔም የመጨረሻ አንድ ጨምራለሁ ሰዓት እንዳይደርስ።
አሁን ለምሳሌ አንተ ሀገር ሄድክ ይባል፣ አንተ ሀገር ሄደህ በወሬ ደረጃ ሶፊያ ከሌላ ወንድ ታየች ተጀናጀነች ብትባል።
ደረስኩ አዲስ አበባ።
ደረስክ፣ ወረድክ፣ ከዛ ወሬው ደረሰ።
እሺ ከዛ ሶፊያ ከሌላ ወንድ
ከሌላ ወንድ ታየች ወይም ደግሞ ከሌላ ወንድ እየተጀናጀነች ልታገባ ነው ምናምን ብትባል።
እንደማታገቢ ጠንቅቄ አውቃለሁ። Normal ከሌላም ሰው ታየች ቢባል ወንድ ፍለጋይሽ አይመስለኝም። ግን ይሽ ተብሎ እንኳን ፎቶ ቢላክልኝ መረጃ ቢመጣ ራሱ የምትሄጂበት ጠሪቅ ነው የሚገምተው፣ እንደኔ የሚገምተው በሆነ በሴቶች ምክንያት ሄደሽ አንቺ normal ሆነ ከወንድ ጋር ለምሳሌ ብለሽ የሆነ ሴት ጓደኛሽ ጋር ሄደሽ እዛ ጀማ ላይ ሴት ብቻ አትኖርም መቼም ወንድ ይኖራል። ከዛ ሰው ጋር ቁጭ ባልሽበት ፎቶ ሊያነሱሽ ይችላሉ ብዬ እገምታለሁ። እኔ ጋር እርግጠኛ እንደዛ ነው የማስበው። አሁን normal እኔ ራሱ አሁን በሆነ አጋጣሚ ሰው ጋር ሄጄ ከብዙ ሰው ጋር አወራለሁ። ከዛ አንፃር እዛ ፎቶ ተነሳ ማለት ወይ የሆነ ጓደኛ ጋር ሄጄ ከዛ ጋር ሙዷ ከተመቸኝ ከሆነች ጋር ቁጭ ብዬ ላወራ እችላለሁ። ልጀናጀንም በይ ወዘተ እችላለሁ። ግን ያ ፎቶ ተነሳ ማለት ወይ እሷን ቤላ ልሄድ እችላለሁ። በሄድኩበት ሌላ መንገድ ነው የሚሄድበት። አጋጣሚ ሆኖ ፎቶ ተገኘ ማለት ደግሞ እኔ እንጃ።
ስለዚህ ትተማመናለህ፣ አትጠራጠርም።
አዎ ችግር የለውም። ያው
Thank you።
እሺ አሁን የመጨረሻ ላይ ነኝ የምጠይቅሽ።
እሺ። እኔ ልጠይቅ ብዬ ካሜራዬን እዚህ አስቀምጬ እኔን በጥያቄ አፋጠጠ።
ረዘመ እንዴ? ስንት ደቂቃ ሆኗል? ከረዘመባችሁ እናቋርጥ እና አንድ ጥያቄ ብጠይቃት ደስ ይለኛል።
ረዝሟል?
የመጨረሻ ጥያቄ።
አዎ ረዝሟል በጣም።
ስንት ነው?
ኧረ 11 ነው 12።
ካሴ አፍጥነሽ መልሽው። እኔ ልጃችን ለምሳሌ አሁን በሰሙ እየተጨቃጨቅንበት ነው በልጃችን ጉዳይ። አንቺ ከምትሄጂ እኔ ይዤው ከሚሄድ አሙሪ ለብቻው ከሚሄድ ከሶስት አንዱ ግዴታ ምረጭ።
አሙሪ ከመሄድ አንተ ከምትሄድ
አንቺ ይዘሽው ከምትሄጂ እኔ ይዤው ከሚሄድ ራሱ ብቻው ከሚሄድ።
እኔ ብቻው ከሚሄድ ሁለታችን አንዳችንን ይዞ ቢሄድ ደስ ይለኛል። ወይ እሱን ወይ እኔን። በእርግጠኝነት ከሱ ደግሞ ለልጁ እኔ እሻለዋለሁ።
ከአንቺና ከእኔ።
ለማንኛውም ልጅ ደግሞ እናት ትሻላለች። ለመንከባከብ ከወንዶች እና ከሴቶች አንድ አይደለም። አገር ደግሞ እዚህ ሀገር ሰርቶ ለመለወጥ ከተባለ ግን ከሱ ይልቅ እኔ እሻላለሁ። ምክንያቱም እኔ እቃማ የለብኝ የምን የለብኝ። ከማንኛውም ሴት 6 ወር ድረስ የቤት ኪራይ ከፍዬ አንድ ቦታ ቁጭ ብዬ መስራት በደንብ እችላለሁ።
ባጭሩ ማንን ነው መረጥሽው?
ልጁን በአማና ከያዝከው አንተ ብትሄድ ነው የሚሻለው። ምክንያቱም እዚህ ሀገር ቢቀመጥ ለውጥ የለውም።
خلاص እናመሰግናለን። ለዛሬ የነበረን ቆይታ ይሄ ነው። በተሻለ ቪዲዮ ሌላ ጊዜ comment ላይ አስቀምጡልን፣ እንመጣለን። እናመሰግናለን።
በያላችሁበት አላህ ይጠብቃችሁ።
አገር ትሄዳለህ ብለኛለች፣ ሌላም ሴት አግባ ብለኛለች። እናመሰግናለን። እንደዚህ አይነት ቺኮች ያብዛለን።
ዛሬው ጥያቄ በራሴ ላይ ችግር ፈጠርኩ። እንደ ሀገር ሄዳ ልጅ ኧረ ወየው።
ሰላም።